እናት እመቤታችን። ከአውደ ምሕረቱ ሆኜ ስጠራት ዘንበል ላየች ኪዳነ ሐሳብሽን ምንም የለም የሚመስለው፣ እረፍት ያገኘሁት እናቴ ባንቺ። እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ፣ እንባዬ በፊትሽ ፈሰሰ እምዬ ባንቺ የታበሰ። ሰላም ለኪ ጠናሁ ቆይቼ ኪዳነ ምሕረት፣ ረሳሁ ሐዘኔን አምላክ እናት እመቤታችን ቀሪው ዘመኔን አምላክ እናት እመቤታችን ለስሜ ቀሪው ዘመኔን። የመከራው ዘመን አለፈ እንደዋዛ፣ አንቺን ተጠግቼ የዓለሟ ቤዛ። የልጅሽ ቸርነት የአንቺ ደግነት ባሪያሽን ሰወረኝ በአስጨናቂ ሞት። እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ፣ እንባዬ በፊትሽ ፈሰሰ እምዬ ባንቺ ታበሰ። ሰላም ለኪ አምላክ እናት እመቤታችን። ከአውደ ምሕረቱ ሆኜ ስጠራት ዘንበል ላየች ኪዳነ ሐሳብሽን ምንም የለም የሚመስለው፣ እረፍት ያገኘሁት እናቴ ባንቺ። እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ፣ እንባዬ በፊትሽ ፈሰሰ እምዬ ባንቺ የታበሰ። ሰላም ለኪ ጠናሁ ቆይቼ ኪዳነ ምሕረት ረሳሁ ሐዘኔን አምላክ እናት እመቤታችን ቀሪው ዘመኔን አምላክ እናት እመቤታችን። ከአውደ ምሕረቱ ሆኜ ስጠራት ዘንበል ላየች ኪዳነ ሐሳብሽን ምንም የለም የሚመስለው፣ እረፍት ያገኘሁት እናቴ ባንቺ። እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ፣ እንባዬ በፊትሽ ፈሰሰ እምዬ ባንቺ የታበሰ። ሰላም ለኪ ጠናሁ ቆይቼ ኪዳነ ምሕረት ረሳሁ ሐዘኔን አምላክ እናት እመቤታችን ቀሪው ዘመኔን አምላክ እናት እመቤታችን ለስሜ ቀሪው ዘመኔን። የመከራው ዘመን አለፈ እንደዋዛ፣ አንቺን ተጠግቼ የዓለሟ ቤዛ። የልጅሽ ቸርነት የአንቺ ደግነት ባሪያሽን ሰወረኝ በአስጨናቂ ሞት። እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ፣ እንባዬ በፊትሽ ፈሰሰ እምዬ ባንቺ ታበሰ። ሰላም ለኪ አምላክ እናት እመቤታችን።
እምዬ ባንቺ የታበሰ ሰላም ደጅ ጠናሁ ቆይቼ ኪዳነ ምሕረት ረሳሁ ሐዘኔን የአምላክ እናት እመቤታችን ቀሪው ዘመኔን የአምላክ እናት እመቤታችን። ከአውደ ምሕረቱ ሆኜ ስጠራት ዘንበል ብላ አየችኝ ኪዳነ ሐሳብሽን ምንም የለም የሚመስለው እረፍት ያገኘሁት እናቴ ባንቺ እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ እንባዬ በፊትሽ ፈሰሰ እምዬ ባንቺ የታበሰ ሰላም ደጅ ጠናሁ ቆይቼ ኪዳነ ምሕረት ረሳሁ ሐዘኔን የአምላክ እናት እመቤታችን ቀሪው ዘመኔን።
በጥንቃቄና በቁም ነገር ቢሰማ ለብዙ ሰው ደግሞ መልእክቱ እንዲደርስ share፣ copy link ብታደርጉት ደግሞ ደስ ይለኛል። በተለይ በፕሮቴስታንትና በጴንጤ ሃይማኖት ተቋም ውስጥ ያላችሁ እንደኔ በቅንነት ክርስቶስን የምትከተሉና የምታምኑ አማኞች ካላችሁ መልእክቱ ለእናንተ ነው። በደንብ ስሙት። በጣም እግር ኳስን የሚወዱ የእግር ኳስ አፍቃሪዎች ነው ይህን ታሪክ የነገሩኝና እውነተኛ ታሪክ ነው። አንድ የሊቨርፑል ደጋፊ በጣም እጅግ ሊቨርፑልን የሚወድ ሊቨርፑልን የሚያከብር በጠና ታሞ ሆስፒታል ውስጥ ገብቶ finally ወደ እንግዲህ እንደሚሞት ሲሰማው ጓደኞቹንና ደጋፊዎቹን ሰብስቦ የማንቸስተር ማሊያ አምጡልኝ አለ። እንዴ፣ ይህን በሕይወት ዘመንህ ስትደግፈው፣ ስታከብረው፣ ስትወደው የነበረውን ክለብ እንዴት በመጨረሻ ሰዓት ልትሰናበት ስትል ሊቨርፑልን ክደህ እንዴት ወደ ማንቸስተር ሁነህ ትሞታለህ ብለው ጠየቁት። የመለሰላቸው መልስ በጣም አስደናቂ፣ በጣም የሚገርም፣ ልብ የሚነካ፣ እነሱንም አንገት የሚያስደፋ ነበር። አንድ የሊቨርፑል ደጋፊ ሞተ ከሚባል ከማንቸስተር ሞተ ቢባል ይሻላል። ስለዚህ ይህንን የሊቨርፑል ማሊያ በክብር አስቀምጡና የማንቸስተርን ማሊያ ለብሼ አፈር ውስጥ ልግባ፣ ከሊቨርፑል ሞተ ከሚባል ከማንቸስተር ሞተ ይባል አለ። የዚህን የተገላቢጦሽ ነገር ስሙት። I know በህይወት ዘመኔ ረዥም ዕድሜን ዋጋ የከፈልኩበት፣ ብዙ ነገር ያሳለፍኩበት የፕሮቴስታንት መንገድ ቢሆንም almost ላለፉት 34 ዓመት አንድ ነገር ግን ይሰማኛል። የዚህ ሃይማኖት የዚህ ተቋም ተብዬ ህይወቴ ባይጠናቀቅ ግን ደስ ይለኛል። በዚህ ተቋምና በዚህ ሃይማኖት ያለኝ ትንሽ ርዝራዥ ሊጠናቀቅ ጥቂት ነገር የቀረው ይመስለኛል። እና የህይወት ፍጻሜ ፕሮቴስታንት ተብዬ ባይቋጭ ደስ ይለኛል። ስለ እውነት ነው የምነግራችሁ። በዚህ ተቋም ውስጥ ያላችሁ አማኞች ይህ መልእክት በጥንቃቄ ስሙት። አዎ፣ ያ ደጋፊ ከማንቸስተር ሞተ ቢባል ይሻላል እንዳለው እኔ ደግሞ ፕሮቴስታንት ተብዬ መሞትን አልፈልግም። መልካም ምሽት ይሁንላችሁ።